ከዛ ነገሩ እየተንከባለለ ወደ የት መጣ? ወደ ዒሳ መጣ ማለት ነው። የመጨረሻ በኒ እስራኤል ነቢይ ዒሳም ሲጠየቁ አልችልም አሉ። ولم يذكر ذنبا ይላል። ዒሳ ግን እንዲህ አይነት ጥፋት አለብኝ አላሉ። ዝም ብለው አልችልም፣ ይቅርታ አድርጉልኝ፣ ይሄ ነገር አይመለከተኝም፣ ጌታ ተቆጥቷል፣ በአሁኑ ወቅት እኔ እሱን ማናገር አልችልም አሉ። በሌላው ሐዲስ ሪዋያ ግን በሶሒህ ሪዋያ እንደመጣው لا أسأل أحدا غيري፣ ራሴ ማንንም ተራሴ በስተቀር ማንንም እንዲበልልኝ ብዬ አልጠይቀውም። ولا أمي مريم ይላሉ። መርየምን እናቴን እንኳን አንድ ነገር ቢያጋጥማት እሷን ለመርዳት እንኳን አልችልም በአሁኑ ሰዓት ይላሉ። وأمه صديقة የተባለ የሰይደቱል አውሊያ ናት። እሷ እንኳ ብትሆን ልረዳት አልችልም አሉ። በአሁኑ ጊዜ በመላይን የሚቆጠሩ በአለም ዙሪያ ያሉ ጌታችን መድኃኒታችን እያሉ በእሷ ስም ይዘምራሉ። ልጇ ግን በአንደበቱ እሷ እንኳ ቢጎልባት አልጠይቅላትም ይላል። ደግነቷ እሷ አይጎልባትም። በእስላምም የተከበረ ቦታ ነው ያላት። አላህ አወድሷታል። የሰማዕታት ሁሉ የቅዱሳን ሁሉ ሊቅ ናት ብሏታል ቁርአን ማለት ነው። እሷም አትፈልግም ከሱ ሽምግልና፣ እሷ እንኳ ቢጎልባት አልጠይቅም አለ። የዛ ቀን ቀውጢ ከባድ። ስለዚህ ኢየሱስ ለእናቱ የማይጠይቅ ከሆነ ለሌሎቹ ለማያውቃቸው ሰዎች እንዴት ይጠይቃል የሚለውን ጥያቄ ይጭራል ማለት ነው። ይሄ እንዳለ ይሁንና ነገሩን እንደማይችሉ እሳቸውም ሲናገሩ ምን ይሻለን ሲሉ ወደ መሐመድ ሂዱ አሉ። እሳቸው ደግሞ ለመገላገል ማለት ነው። መሐመድ ጋር መጥተው ጠየቁ፣ ጥያቄውን አቀረቡ። አሁን ነገሩ እልባት እየቀረበ መጣ ማለት ነው። አማራጭ ጠፋ። ይሄ ሰውዬ ካልተቀበለ ካሁን በኋላ ነገሩ ውሃ በላው ማለት ነው። እና ነቢዩ መሐመድ ጋር መጥተው ሲያለቅሱ ምን ሆናችሁ ሲሏቸው ይኸው እንዲህ አይነት ቀውጢ ላይ እያለን ደግሞ እንደማታቆነ ምን ሆናችሁ ትላለህ እንዴ? اشفع لنا إلى ربك፣ ጌታህን ጠይቅልንና ከዚህ ቀውጢ አውጣን ይላሉ ማለት ነው። ያኔ أنا لها بإذن الله ይላሉ። በጌታዬ ፍቃድ ይሄ ነገር እኔን ይመለከተኛል። እስካሁንም በከንቱ ነው የደከማችሁት ማለት ነው፣ አልሆነ ቦታ። እና አላህ Subhanahu Wa Ta'ala ቃል ገብቶላቸዋል። عسى أن يبعثك ربك مقاما محمودا እንዳለው ጠላትህም ወዳጅህም የሰው ልጅ ሁሉ የሚያደንቅብህ መድረክ ላይ አቆመሃለሁ አንድ ቀን ብሏቸው ነበር። ያቺ ቀን ደረሰች ማለት ነው። ስለዚህ ሁሉም የመጀመሪያ እስከ መጨረሻ እነዛ አሁን የተጠቀሱ ነብያቶች ከአደም በስተቀር ያሉት ኡሉል አዝም የሚባሉ ናቸው። አምስቱም ራሱ የነብያት ፈርጥና የመጨረሻ ቁንጮ የሚባሉት ናቸው። አባታችን አደምን ጨምሮ ስድስት ታላላቅ ሰው ነው የተጠራው። እነዚህ ሁሉ አንችልም ብለው ያፈገፈጉበትን መድረክ እኔ አለሁኝ ብለው ነብዩ መሐመድ ነሳ። እሳቸው ከሌሎች የበለጠ ደፋር ሆነው አይደለም፣ ሰይዱል አትቂያ ናቸው። በጣም ጌታን ይፈሩ ነበር። ግን የአላህ ቃል ኪዳንን ተንተርሰው ነው። አላህ ቃል ገብቷል እና ማንም ሊሰራው የማይችለውን ነገር አንተ እንድትሰራውና ዓለምን እንድታደማ አደርጋለሁ ብሏቸዋልና በዛ መሰረት እሺ ይላሉ። እሳቸውም ግን ተነስተው ዝም ብለው ወዲያውኑ ጌታ እባክህ ሰዎች ተጨንቀዋልና ምን ትላለህ አላሉ። አርሽ ስር ሄጄ በግንባር እደፋለሁኝ አሉ። ትልቁ ዙፋን ስር እዛ ሄጄ የጌታዬን እያለቀስኩኝ እጸልያለሁኝ። እልክ የሚያስፈጅ ስጁድ ነው። የሰዓታት የቀናት የሳምንታት አይደለም፣ አመታትን የሚጠይቅ ስጁድ ነው የሚያደርጉት ማለት ነው። ያን የጌታን ማወድስና ማመሰግንበት ቃላት አሁን ልበለው ብል አላውቀውም አሉ። ተጭንቅላቴ ያፈልቅልኛል። ማንም ሰው በዛ አይነት አመስግኖት አያውቅም። ያንን ምስጋና እና እያዥጎደጎድኩኝ ጌታን እመጸናለሁ፣ እለማመጠዋለሁ። ዘም ይለኛል እንዳላየ ለብዙ ጊዜ አሉ። በመጨረሻ ግን ያ መሐመድ ማለክ ይላል። ምን ሆነ ነው እዚህ የተደፋው? እንዳላወቀው ነው ማለት ነው። እና ارفع رأسك፣ ራስክን ቀጥ አድርግና የምጠይቀው ነገር ታየ سل تعط اشفع تشفع ይላል ማለት ነው። የምጠይቀው ነገር ጠይቅ፣ ሽምግልና ፈልገህ ከሆነ አቅርብ ተብዬ ጋበዛለሁ አሉ። يا ربي أمتي أمتي፣ አንደበታቸው እየተያዘ እየተኮላተፈ በጌታ ግርማ ስር ሆነው እና ያው ነገሩን ታውቀዋለህ፣ በዝርዝር ምን እጠይቅሃለሁኝ? የህዝቦች ጉዳይ ያስጨንቆኝ ነው። ህዝቦች ምን ይሆኑ ህዝቦች ምን ይሆኑ እላለሁ። ያኔ ታንተ ተከታዮች 70,000 የሚሆኑ የሂሳብና ዒቃብ የሌለባቸው ልዩ የሆኑ ተከታዮች አሉ። እነዛም በቅድሚያ የጀነት ማሟሻ እናረጋቸዋለንና በቀኝ በር በኩል ግቡ ብለናቸዋል፣ ፈቅደናል ይላል ማለት ነው። እነዛ እንግዲህ ሂሳብ ዒቃብ ኬላም አይጠየቁም በአስተናጋጅ ማለት ነው። ቀጥታ ይገባሉ። የተረፈው ከዛ በታች ያለው ከሌላው ህዝብ ጋር ደረጃውን ጠብቆ በየተመደበለት ይገባል በማለት ውሳኔ ይሰጣል። ከዛ ካፊሩንም ጭምር فريق في الجنة وفريق في السعير ይላል። ካሁን በኋላ እዛ አውላላ ሜዳ ላይ በላብ ተነክሮ መጨነቅ በቃ እና ሁላችሁም ወደ ሂሳብ ወደ ሚዛን ኬላ ሂዱና ሂሳባችሁን አወራርዳችሁ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره እንዳለው የብናኝ ክብደት ያህል እንኳን ኸይር የሰራ ያቺ ሂሳብ አትጠፋበትም። የብናኝ ክብደት ያህል መጥፎም የሰራ ያቺ ሂሳብ ታገኘዋለች። በዛ መሰረት ሂሳባችሁን አወራርዳችሁ ከፊላችሁ ወደ ሲኦል ከፊላችሁ ወደ ገነት ግቡ የሚል ትእዛዝ ይሰጣል ተረበል ዓለሚን ማለት ነው። በዛ መሰረት እንግዲህ በዱንያ ላይ ቀደም ሲል ሲተቿቸው፣ ሲዘልፏቸው፣ ሲሰድቧቸው የነበሩት ቀንደኛ ጥላቶቻቸው እንኳን ሳይቀሩ ቁጭት ውስጥ ይገባሉ። እንዲህ አይነቱን ሰውዬ ነው ወይ እንደዛ ስናንት ከለክለው የነበረው በማለት ሁሉም ጸጸት ውስጥ ይገባል ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ይህንን አደርግልሃለሁ ብሎ ቃል ገብቷል ብለው የተናገሩበት አጋጣሚ ነው ማለት ነው። ስለዚህ እኛ ሙስሊሞች እንደመሆናችን የዚህ ነብይ ድርሻ ነን። የእሳቸውን ሱና በተቀበልንና አመራራቸውን ባከበርን ቁጥር ለዚህ እድል ሲሆን አላህ ፍቃዱ ከሆነ ሂሳብ ሳይኖርባቸው መጀመሪያ በግንባር ቀደምነት ከሚጋበዙት ቢያንስ ደግሞ በተራ በር እንድንገባ ይህንን ረመዳናችንን በአግባቡ ሱናውን ተከትለን እንድንጾምና ኢባዳችንን እስከ እድሜ ፍጻሜያችን ድረስ በትጋትና በንቃት እንድናስቀጥል አደራ እያልኩኝ መልእክቴን በዚህ አጠቃልላለሁ።
وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين. ولله ما في السماوات وما في الأرض وإلى الله ترجع الأمور. صدق الله العظيم.